አረብ ኔቶ መካከለኛው ምስራቅን ምድረ በዳ የሚያደርገው ህብረት። ትራምፕ ወርደው ባይደን መምጣታቸው የቴህራንና የነጩን ቤት ፍጥጫ ላይ ውሃ የቸለሰ እውነታ ሆኗል። እንደውም በአንድ ወቅት በሳውዲ መራሹ ኃይል ይመሰረታል የተባለው የአረብ ኔቶ በቻይና ጣልቃ ገብነት ምክንያት ሀገራቱ ውጥረታቸውን አርግበው የአረብ ኔቶ ምስረታን አቀዝቅዞት ነበር። ነገር ግን ትራምፕ ዳግም ወደ ስልጣን የሚመጡ ከሆነ የአረብ ኔቶ ዳግም ወደ ስልጣን ይመጣል ተብሎም ተጠብቋል። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። የፕላኔታችን ግዙፍ የጦር ኃይል ነው። በ1949 ሲቋቋም አባላቱ 12 ሀገራት ብቻ ነበሩ። የርዕዮት ልዩነት፣ ምድራችን በየትኛው የሐሳብ ልዕልና ትቁም፣ የቴክኖሎጂ፣ የጦር መሳሪያና የበላይነት ፍትጊያ ከጦር ህብረቱ ምስረታ ጀርባ ያሉ እውነታዎች ናቸው። ኔቶን የሩሲያ ፍራቻ አዋልዶታል። የሩሲያ የገናናነት ዘመን ያሰጋቸው መስራች ምዕራባውያን አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ይህንን ስምምነት ተፈራርመዋል። አባል ሀገራቱ ከዚህ ስምምነት የደረሱት የሩሲያ ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመም ነበር። የአውሮፓውያን አቆጣጠር በ1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። ሆኖም እንደ አውሮፓውያን አቆጣጠር በ1991 ላይ የሶቪየት ህብረት መፍረስን ተከትሎ በርካታ የዋርሶ ስምምነትን የፈረሙ ሀገራት ድርጅቱን እየለቀቁ ኔቶን መቀላቀል ጀመሩ። በዚህ ሂደትም በአራት አባል ሀገራት የተነሳው የጦር ማህበሩ ዛሬ ላይ 30 አባል ሀገራት አሉት። እርግጥ በዛሬው የሀገሬ ትንታኔያችን ግማሽ ክፍለ ዘመን ስለቆየውና ገናናው የጦር ማህበር ልናወራችሁ አይደለም። ከዚያ ይልቅ ኔቶን ሞዴል አድርጎ ስለተነሳው አምሳለ ኔቶ የጦር ህብረት ትኩረታችን ሆኗል። አረብ ኔቶ ይባላል። የኢራን ፍራቻ የኢራን የመስፋፋት ስጋት ሊያዋልደው ያለ ህብረት ነው። የአረቡ የጸደይ አብዮት ከፈነዳ በኋላ የሱኒ የእስልምና ቡድን በግጭት ሲታመስ፣ በግጭቱ ወቅት ኃይሏን አጠራቅማ ሰፊ የመስፋፋት ፕሮጀክትን የዘረጋችው ቴህራን ሳውዲ አረቢያ ለምትመራው ክንፍ ስጋት አጭሯል። ይህንን ጉዳይ የበለጠ ያወሳሰበው ደግሞ የሱኒው ዓለም ከአብዮቱ በመለስ ባለው ጊዜ መከፋፈሉ ነው። የዋሃቢ አስተምሮ አራማጅ የሆነችው ሳውዲ ከሰለፍ የእስልምና sect አራማጅ ኳታር ጋር ተኳርፋለች። ቱርክ የሙስሊም ወንድማማቾች ዘብ የመሆኗ ጉዳይም ከግብፅ ጋር አቀያይሟታል። የቀድሞ የካይሮ አለቃ ሙርሲ ከአንካራ አቻቸው ኤርዶዋን ጋር የፈጠሩት ጥምረት ሙርሲን ፈንቅለው ለመጡት አልሲሲ የማይወጡት ምርቅ ሆኗል። ሆኖም ሀገራቱ እርስ በርስ ቢፋተጉም ኢራንን መሰረት ያደረገው ህብረት ለማቋቋም ግን ሩጫ ላይ ናቸው። ዩኤኢ፣ ባህሬን፣ ሱዳን፣ ሞሮኮ፣ ዮርዳኖስና ግብፅ ከዚህ ባለፈም ሳውዲ፣ ኦማን፣ ኳታርና ኩዌት በመስራች አባልነት ስማቸውን አጽፈዋል። ከጦር ህብረቱ ምስረታ ጀርባ ቴህራን የስበት ማዕከል ትሁን እንጂ የሱኒው ክፍለ ዓለም እየተመለከተው ያለው እየሳሳ የመጣ የአሜሪካ የድጋፍ እጆች የቀጠናውን ጉልበተኞች እጃቸውን እንዲያዝ አስገድዶታል። በተለይም አሜሪካ በቀጠናው ከዓመት ዓመት የሰላም ደህንነት ጠባቂ መሆኗ እያበቃ መሆኑ ደግሞ በእነዚህ ሀገራት የራሳቸውን የሆነ የደህንነት ህብረት ለመመስረትም ተገደዋል። ከዚህ ባለፈም በቀጠናው ሰላምን ለማረጋገጥ በኮቪድና በዩክሬን ጦርነት የተዳከመውን ኢኮኖሚ ለማንቃት ሀገራቱ በጋራ መቆምን ትልቅ አማራጭ አድርገው ወስደውታል። ሌሎች ጉዳዩን በእስራኤልና በፍልስጤም መካከል ሰላምን ለማስፈን የተቋቋመው የአብርሃም የሰላም ስምምነት ሰነድ ቅጥያ ተደርጎም ተወስዷል። እስራኤል የጦር ቃል ኪዳን ድርጅቱ አባል የመሆኗ ጉዳይ ደግሞ ነገሩ የዋዛ እንዳልሆነም አሳይቷል። በዘመነ ትራምፕ ከእስራኤል ጋር ሰላም ለማውረድ የተስማሙ ሀገራት ዛሬ የጦር ቃል ኪዳን ድርጅት መስራች ለመሆን ተቃርበዋል። እርግጥ የእስራኤል ከሱኒው ዓለም ጋር የመቀላቀሏ ምክንያት በብዙ ይነሳል። አንድ፣ እየተዳከመ የመጣው አረብ ብሔርተኝነትና ፍልስጤምን በተመለከተ በሀገራቱ መካከል የተፈጠረ ልዩነት ቴልአቪቭን በስንጥቃቱ ገብታ ሽብልቅ እንድታኖር ረድቷታል። ሁለተኛው ደግሞ በእስራኤል የጦር መሳሪያ ቴክኖሎጂ የመሸሸግ ጉዳይ ትልቁ ምክንያት ነው። ዛሬ ለሳውዲም ሆነ ለኤምራቲዎች ከፍልስጤም ይልቅ በሶሪያ፣ በየመን፣ በኢራቅ የሰፋች ባህሬንና ሊባኖስን የምታማትር ቴህራንም ታስበረግገዋለች። እናም ከፍልስጤም የነጻነት ትግል ይልቅ ሲራገሙ ከኖሩት ጽዮናዊነት ጋር ጋብቻ ለመፈጸም ተገደዋል። በዚህም ከኢራን ጦር ጥቃት በእስራኤል የአየር ቴክኖሎጂ መሸሸግ የመረጡት ሀገራት ከቴልአቪቭ ጋር መተቃቀፍም መርጠዋል። ይህ ደግሞ በኢራን ጎራ ያለ እንደ ዋርሶ አይነት የጦር ድርጅት እንዳያዋልድም ተሰግቷል። ያውም ጠንካራ ተገዳዳሪ። ለምን በቀጠናው ያሉ ቪያቶችን በጋራ ሊያቆም ይችላል? ክፍፍሉ sect ን መሰረት አድርጎ የተቋቋመ መሆኑን ተከትሎ ሀገራቱ ቪያነትን የመሰባሰቢያ አጀንዳ አድርገው ማህበር ሊያቋቁሙም ይችላሉ። በዚህም የኢራቅ ሚሊሻ፣ የሊባኖስ ሂዝቦላ፣ ሶሪያ፣ የየመን ሀውቲ፣ የፍልስጤም ሐማስና ኢራን በጋራ ያቆማቸዋል። ይህ የጦር ማህበር ምስረታና ፉክክር ቀጠናውን የባሩድ አውድማ እንዳያደርገውም አስግቷል። ከዚህ ባለፈ ግን የአረብ ኔቶ ላይሳካ ላይቋቋም ይችላል የሚሉ ሀሳቦችም ከፍ ብለው እየተደመጡ ነው። ምክንያቱም ደግሞ በመካከለኛው ምስራቅ መሰል የጦር ህብረቶች ገፍተው አካል ከመሆን ይልቅ ሲፈርሱ ሲናዱ ታይቷልና ነው። ነገር ግን ስጋቶችን አልፎ ማህበሩ የሚቋቋም ከሆነ እየተናጠላለው መካከለኛው ምስራቅ ሌላ የቀውስ ምንጭ ይሆናል ተብሎም ተሰግቷል። መልካም ጊዜ፣ መልካም ቆይታ ለሁላችን።